የሀገራዊ ምክክር ኮሚሽን ገለልተኛ አይደለም የሚለውን ነው። እንግዲህ የሀገራዊ ምክክር ኮሚሽን ገለልተኛ ካልሆነ የገለልተኝነት መለኪያዎች ምንድን ናቸው? በእርሶ ቅድም ሲብራራ ነበር። ለምሳሌ እነ ካናዳ፣ ሰሜን አሜሪካ፣ ደቡብ አሜሪካ ተብሏል እና እንደው ኢትዮጵያ ውስጥ እንደዚህ አይነት ኢትዮጵያ ለመጀመሪያ ጊዜ ስለሆነ የሀገራዊ ምክክር ኮሚሽን እያካሄድን ያለው ለመጀመሪያ ጊዜ ነው። እንደ አይነት የፖለቲካ ልምምዶቹ እንደ ሰሜን አሜሪካና ደቡብ አሜሪካ ላይ ጋር መነጻጸር አለበት ወይ? ምናልባት በእርሶ አካሄድ አፍሪካ ውስጥ ለምሳሌ እነ ቱኒዚያ፣ ደቡብ አፍሪካ አሉ አይደል? ከነዚህ ካለው ተሞክሮ ቢብራራ። ግጭት መለኪያው ግጭት ስለሆነ ነው እንጂ አሁን የሀገራዊ ምክክር ኮሚሽን ግጭት ብቻ አይደለም፣ marginalized የሆኑ ማህበረሰቦችን ያላቸውን ጥያቄ ለማጠጋጋት ምንድን ያላቸው ችግር ምንድን ለመለየት ያገለግላል። እና እንደው የሆነ ግጭት ሲነሳ የተነሳውን ግጭት ወይም ጦርነት ባንዴ እንዲቆም እንፈልጋለን። እሱን ቀድሞ ካልፈታ ገለልተኝነቱ አደጋ ላይ ወድቋል ብለን ራሳችንን ስለምናሳምን እንዲህ አይነት ነገሮች አሉና እንደው እንደዛ አይነት የፖለቲካ ልምምዶችን በምን መልኩ ተሞክሮ መወሰድ አለበት ቢብራሩ በሚል ነው። ሌሎች እንደ አፍሪካ ያሉ ሀገሮች ላይ አመሰግናለሁ።